ሰላም ክቡራትና ክቡራን ተመልካቾቼ፣ ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። በተለይም ደግሞ በዶሮ እርባታ ዘርፍ ላይ የተለያዩ መረጃዎችን የሚሰጥ ቻናል መሆኑ ይታወቃል። ዛሬም መጥቻለሁ በአዲስ መረጃ። ዛሬም በአዲስ መረጃ መጥቻለሁ ማለት ነው። በተለይም ደግሞ ዛሬ የምናየው ምንድን ነው፣ የዶሮ እርባታ ቁሳቁሶች ምን ምን ያስፈልጉናል የሚለውን ማየት ይኖርብናል። ይሄ በጣም ወሳኝ የሚባል መረጃ ሊሆን ይችላል። ለምን ብትሉ አንድ እርባታ እርባታን የሚያሰኘው ወይም ደግሞ እርባታ አቋቋምን ስንል ዶሮዎች ስላሉበት ብቻ ወይም ደግሞ ጫጩቶች ስላሉበት ብቻ አይደለም። የግድ የሚያስፈልጉን ደረጃቸውን የጠበቁ ከጊዜው ጋር የሚሄዱ እቃዎች ያስፈልጉናል። ወይም ደግሞ ከቴክኖሎጂ ጋር አብሮ የሚሄዱ የእርባታ ቁሳቁሶች ያስፈልጉናል። ስለዚህ እያንዳንዳቸው ምን ያክል ያስፈልጋቸዋል፣ ዋጋቸው ምን ያክል ነው፣ እንዲሁም ደግሞ ብዛት ስንት ያስፈልገናል፣ ለምን ያክል ዶሮ ምን ያክል እቃ ያስፈልገናል የሚለውን እናያለን ማለት ነው። ስለዚህ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁኝ። የተለያዩ እቃዎችን ነው ዛሬ የምናየው ከዋጋቸው አንጻር እንዲሁም ደግሞ ምን ያክልስ ያስፈልጋሉ የሚለው በጣም ጠቃሚ ነው ለእናንተ። የዶሮ እርባታ እቃ ሄዳችሁ ስትገዙ ከዶሯችሁ አንጻር ወይም ደግሞ ከቤታችሁ አንጻር ካላችሁ አካባቢ አንጻር ነው ተገምቶ ወይም ደግሞ ሂሳብ ተሰርቶ የምትገዙት ማለት ነው፣ ማንኛውም ቦታ ስትሄዱ። ስለዚህ ቀድማችሁ ማወቅ አለባችሁ። የ business plan ኣችሁንም ሙሉ ለማድረግ ወይም ደግሞ የተሟላ ለማድረግ እነዚህ እቃዎች ግዴታ ያስፈልጓችኋል ማለት ነው። ስለዚህ እነዚህን እቃዎች ማወቅ ይገባችኋል ለስራችሁም ለተለያዩ ነገሮች ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻናላችን በፍጥነት እያደገ ነው። በጣም ነው የምናመሰግነው comment ስለምታደርጉልን፣ ስለምታዩን፣ ስለምትከታተሉን። አብዛኛዎቻችሁ እስከ ቪዲዮ መጨረሻ ድረስ ነው የምትከታተሉት። እሱ መረጃው አለን። ስለዚህ በጣም ነው የምናመሰግነው። ወዳችሁን ወይም ደግሞ ለዚህ ስራ ዘርፍ ያላችሁን አመለካከት ወይም ደግሞ አስተሳሰብ ምን ያክል እንደሆነ ማየት ይቻላል ማለት ነው። እኛም ያንን ነው የምንፈልገው። እኛ ከዩቲዩብ ገንዘብ ማግኘት ወይም ደግሞ ከብር መስራት ብቻ ሳይሆን የእናንተን ፍላጎትን ማሳደግ። ከዚህም በፊት ቻናሉን ስጀምር ያለው አስተሳሰብ እና አሁን ያለው አስተሳሰብ እጅጉን የተለያየ ነው ማለት ነው። ስለዚህ በጣም ነው የማመሰግነው። ቀጥታ ወደ መጣሁበት ጉዳይ ስገባ አንዴ ግን ማስታውሳችሁ ነገር like፣ share፣ subscribe ማድረጋችሁን የደውል ምልክቱን መጫናችሁን እንዳትረሱ። ከተመቻችሁ ቪዲዮ like እያደረጋችሁ፣ ቻናሉ ከተመቻችሁ subscribe እያደረጋችሁ የደውል ምልክቱን መጫን እንዳትረሱ። በተለያየ ጊዜ ቪዲዮ በምለቅበት ሰዓት በቀላሉ እንዲደርሳችሁ ያስችላችኋል ማለት ነው። ቻናል ቴሌግራም ቻናልም አለን፣ ፌስቡክም page አለን። እዛ ላይ የገባችሁ like እያደረጋችሁ መረጃዎችን ማግኘት ትችላላችሁ ማለት ነው። በመጀመሪያ ደረጃ የመጣሁበት ርዕስ ምንድነው? የእርባታ ስራ መገልገያ ቁሳቁሶችን እንመለከታለን። በመጀመሪያ ደረጃ የተቀመጠው ምንድን ነው? የጫጩት መመገቢያ እንዲሁም ደግሞ መጠጫ ነው። የጫጩት መመገቢያው ከፍታው ከ5 ሴንቲሜትር ያልበለጠ ሲሆን ቅርጹ rectangle፣ square፣ cube ምናምን በተለያዩ ቅርጾች ሊመጡ ይችላሉ። ስለዚህ 75 ሴንቲሜትር ርዝመት ያለው፣ ስፋቱ 25 ሴንቲሜትር፣ ከፍታው ደግሞ 5 ሴንቲሜትር የሆነ መመገቢያ 100 ጫጩቶችን በበቂ ሁኔታ ሊመግብ ይችላል ማለት ነው። ስለዚህ የጫጩቶች መመገቢያ የሚያገለግለው ከ10 እስከ 15 ቀን እድሜያቸው ብቻ ነው። ለምን? ጫጩቶች በጣም ትንንሽ ስለሆኑ እነሱን ሊመግብ የሚያስችል ወይም ደግሞ በእነሱ ከፍታ ልክ የተሰራ ነው ማለት ነው። ስለዚህ ከ10 እስከ 15 ቀን፣ ምናልባት እድገታቸው የሚጓተትባቸው ከሆነ ደግሞ እስከ 20 ቀን ልታደርጉት ትችላላችሁ ማለት ነው። ስለዚህ ግን ከእድሜያቸው ጋር ማታነሱ ከሆነ የሚያስከትለው የራሱ የሆነ ችግር ይኖረዋል። ለምሳሌ መኖ በእግራቸው በሚረጋግጡበት ሰዓት ወደ መኖ ኩሳቸውን በሚረጋግጡበት ሰዓት ወደ መኖ ይቀላቀላል፣ አቧራዎች ይኖሩታል፣ የ wastage ይኖረዋል። ስለዚህ ያንን ለመከላከል ከ10 እስከ 15 ቀን መግባችሁበት ከዛ ማንሳት ይኖርባችኋል ማለት ነው። ስለዚህ ይሄንን ይመስላል። ሌላው ምንድን ነው? እዚህ ጋር አንድ የተቀመጠ ማሳሰቢያ ነገር አለ። ጫጩቶቹ እስኪጠነክሩ ወይም ደግሞ ራሳቸውን እስኪችሉ ድረስ ውሃ ውስጥ ገብተው እንዳይሞቱ መከታተልና እቃ ውስጥም እንዳይገቡ መከላከል የሚችል መሆን አለበት። እቃውን ስትገዙ ለምሳሌ የመጠጫውን ስትገዙ ከመመገቢያው ጋር ተመሳሳይ ነው። ስለዚህ ጫጩቶች በጣም ትንንሽ ስለሆኑ እዛ ውስጥ ከገቡም ደግሞ መውጣት ስለማይችሉ ቀጥታ ሞት ስለሚገጥማቸው መከታተል ይኖርብናል። እዛ ውስጥ እንዳይገቡ የሚያደርግ የውሃ መጠጫ መሆን መቻል አለበት አንደኛ ነገር። እንደዛም ሆኖ ውስጥ ገብተው ሊሞቱ ይችላሉ። ስለዚህ የእኛ ክትትል መለየት የለበትም ማለት ነው። በሁለተኛ ደረጃ የምናየው ምንድን ነው? የዶሮዎች ይሄኛው የቅድም ያየነው የጫጩቶች መመገቢያና መጠጫ ነው። አሁን ደግሞ የዶሮ መመገቢያና መጠጫ ነው። የዶሮዎች ስንል ከፍ ሲሉ ማለት ነው። የዶሮ መመገቢያና መጠጫ የሚጠቀሙበት የጫጩት እድሜ ከፍ ሲል ወይም ደግሞ ሲጠነክሩ ነው። ቅድም እንዳልኳችሁ ከ10 እስከ 15 ቀን ካለፉ በኋላ ማለት ነው። ስለዚህ ብዙ ጊዜም ከ10 ቀን እድሜያቸው በኋላ ይጀምራሉ። እነዚህ የዶሮ መመገቢያ የምንለው ከ10 ቀን ይጀምራል ማለት ነው። የዶሮ መመገቢያና መጠጫ ቅርጹ የተለያየ ሊሆን ይችላል። ቅድም እንደነገርኳችሁ ነው። በ rectangle ሊሆን ይችላል፣ በክብ ሊሆን ይችላል፣ በ square ሊሆን ይችላል። በተለያዩ ቅርጾች ሊመጣ ይችላል። ግን ዋናው ነገር እነዚያን ዶሮዎች በበቂ ሁኔታ ይመግባል አይመግብም የሚለው ላይ ትኩረት ማድረግ ይኖርብናል ማለት ነው። ስለዚህ የዶሮ መመገቢያና መጠጫ ቅርጹ የተለያየ ሊሆን ይችላል። ሆኖም ግን ሁሉም አይነቶች ለንጽህና አጠባበቅ መመገብ እንዲችሉ፣ ውሃ መኖ መፋሰስ እንዳይችል ለመቆጣጠር የሚያስችሉ መሆን መቻል አለባቸው። ይህንን ማየት ይኖርብናል። ስለዚህ ቅርጹ የተለያየ አይነት ቢሆን፣ አይነቱም የተለያየ ቢሆን ዋናው ነገር እኛ ማሰብ ያለብን በትክክል መመገብ ይችላል፣ ንጽህናውን መጠበቅ የሚያስችል ነው፣ እንዲሁም ደግሞ wastage ይኖረዋል፣ ፍሳሾች፣ ብክነቶች ይኖሩታል የሚለውን ማየት ይኖርብናል ማለት ነው። ስለዚህ ይሄ በጣም ወሳኝ ነገር ነው ማለት ነው። ለእንቁላል ዘር ዶሮዎች እስከ አምስተኛው ወር ድረስ መመገቢያ 3 ሳንቲሜትር፣ መጠጫ ደግሞ 1.25 ሳንቲሜትር ለዶሮ በቂ ነው። እዚህ ጋር ልድገምላችሁ፣ ለዘር እንቁላል ዶሮዎች ነው። እዚህ ጋር ይለያያል። የዘር ማለቱ ከ normal ከምግብ እንቁላል ጣይ ዶሮዎች ይለያል ማለት ነው። ስለዚህ ለዘር እንቁላል ዶሮዎች እስከ አምስተኛው ወር እድሜያቸው መመገቢያ 3 ሳንቲሜትር ለአንድ ዶሮ የሚያስፈልገው ቦታ ማለት ነው። 3 ሳንቲሜትር፣ መጠጫ 1.25 ሳንቲሜትር በዶሮ በቂ ነው። ለስጋ ዶሮዎች እና ከ5 ወር በላይ ለሚቆዩ የእንቁላል ጣይ ዶሮዎች ደግሞ 12 ሳንቲሜትር መመገቢያ 12 ሳንቲሜትር፣ መጠጫ 1.5 ሳንቲሜትር በዶሮ በቂ ነው ማለት ነው። ስለዚህ የጫጩቶች እድገት ተመሳሳይ እንዲሆን ወይም ደግሞ መኖ ውሃ እንዳይፋሰስ፣ የዶሮ ጤንነትን ለመጠበቅ፣ መኖ እንዳይሻሙ፣ ይሄ ከዚህ በፊትም የተናገርኳቸው ነገሮች ናቸው እና በእንደዚህ አይነት calculation የምንሰራ ከሆነ እነዚህ ሁሉ ነገሮች እንዳይከሰቱ ያደርጉብናል ማለት ነው። ሌላው ምንድን ነው? ማሞቂያን እናያለን። ማሞቂያ ለምን እንደሚያስፈልግ ታውቃላችሁ ብዬ አስባለሁኝ። እስካሁን ብዙ ተማምረናል። ማሞቂያ የሚያስፈልገው ልክ ከዚህ በፊት ሀበሻ ዶሮዎች ወይም ደግሞ የኛ ኢትዮጵያ ውስጥ ያሉ ዶሮዎች ከተፈለፈሉ፣ ጫጩቶቹ ከተፈለፈሉ በኋላ ለምግብ እስኪጀምሩ ድረስ ያለው የሙቀት አሰጣጥ ምን እንደሚመስል ታውቃላችሁ። በክንፋቸው አቅፏቸው ነው የሚሰጡት። በዛው ይሄንን automatically ወይም ደግሞ ሰው ሰራሽ በሆነ መልኩ ማዘጋጀት ነው። ሌላ ምንም አዲስ ነገር የለውም። ያንን የሙቀት መስጠት የሚችል ወይም ደግሞ በቂ ለተዘጋጀለት ለምሳሌ ከ10 እስከ 20 ወይም ደግሞ ከ10 እስከ 30 የሚሆኑ ጫጩቶችን መስጠት እንፈልግ ይሆናል። ለዛ ግን በቂ የሆነ ኃይል ወይም ደግሞ በኤሌክትሪክ የተዘጋጀ ሊሆን ይችላል፣ በሶላር የተዘጋጀ ሊሆን ይችላል። እንዲሁም በተለያዩ ሰው ሰራሽ የሆኑ ነገሮች ልናዘጋጅ ይገባል ማለት ነው። ዋናው ጥቅሙ ግን ሙቀትን መስጠት ነው። የተለያዩ እንትን አላቸው። ለምሳሌ sign አላቸው ወይም ደግሞ ምልክት አላቸው። ዶሮዎች ሙቀት በሚበዛባቸው ሰዓት እና በሚያንሳቸው ሰዓት ምን አይነት ምልክት እንደሚያሳዩ ከዚህ በፊት ቪዲዮ ላይ ተናግሬያለሁኝ። እዛ ላይ መለስ ብላችሁ ማየት ይኖርባችኋል ማለት ነው። ስለዚህ ዶሮዎች በክንፋቸው ሙቀትን የሚሰጡ ሲሆን በዚያ ያሉ ዶሮዎችን ግን በዚህ መልኩ ሙቀት መስጠትን ስለማይቻል ወይም ደግሞ አሁን ከቴክኖሎጂ አንጻር ስንሄድ በእንደዚህ አይነት መልኩ ስለቀረ የማሞቂያ ያስፈልገናል ማለት ነው። ማሞቂያው ከሰል ሊሆን ይችላል፣ አምፑል ሊሆን ይችላል፣ የከሰል ምድጃ ሊሆን ይችላል። በእንደዚህ አይነት መልኩ መስጠት ይኖርብናል ማለት ነው። የከሰል ምድጃ አገልግሎት በሚሆንበት ጊዜ ጭሱ ዶሮ ጤንነትን ስለሚመርዝ ጥንቃቄ ማድረግ አለብን፣ ወይም ጭሱን ከጨረሰ በኋላ ወደ ቤት ማስገባት ይኖርብናል ማለት ነው። ስለዚህ ከጭድ ጋር ተያይዞ የተለያዩ የእሳት አደጋዎች እንዳይከሰቱ ጥንቃቄ ማድረግ ይኖርብናል ማለት ነው። በጣም ክትትል የሚያስፈልገው ነገር ነው። እዚህ ጋር አንድ ምሳሌ ተቀምጦልናል። አንድ ዙሪያው 5.2 ሜትር ርዝመቱ 4 በ1/2 ኪሎዋት ኃይል ያለው የኤሌክትሪክ ማሞቂያ 500 ጫጩቶችን ያለ ችግር በተፈለገው ሙቀት መስጠት ይችላል። በድጋሜ ልንገራችሁ። አንድ ዙሪያው 5.2 ሜትር የሆነ፣ ዙሪያው 5.2 ሜትር የሆነ፣ ርዝመቱ ደግሞ 4 የሆነ 1.2 ኪሎዋት ያለው የኤሌክትሪክ ማሞቂያ 500 ጫጩቶችን ያለ ችግር በተፈለገው ሙቀት መስጠት ይችላል ማለት ነው። ስለዚህ ይህንን ነገር calculate መስራት ይኖርብናል። በአምፑሎች ደረጃ ብናይም ደግሞ ሁለት 400 ዋት ያላቸው አምፑሎች ለ160 ጫጩቶች በቂ ሲሆን እንደ ጫጩት ማሳደጊያ ቤቱና እንደ ወራቱ ወይም ደግሞ ጊዜያቱ የከሰል ምድጃ መጠቀም ይኖርብናል። ለምሳሌ የከሰል ምድጃ እንድንጠቀም የሚያስገድዱን ሁኔታዎች ሊኖሩ ይችላል። በተለይ ለክረምት ሰዓት፣ ክረምት ሰዓት ተጨማሪ ሙቀትን ይፈለጋል። ወቅቱ ቅዝቃዜ ስለሆነ እነሱ ደግሞ ያንን ነገር ስለማይፈልጉ ቅዝቃዜውን ተከላክሎ በተጨማሪ ሙቀትንም የሚሰጥ አይነት ነገር መሆን መቻል አለበት ማለት ነው። ስለዚህ ይህንን ነገር ማዘጋጀት ይኖርብናል። በአምፑልም በምድጃም ነግሬያችኋለሁኝ ማለት ነው። ስለዚህ ይህንን እቃ ማዘጋጀት ይኖርብናል። ሌላው ምንድነው? በርሜል፣ ባልዲ፣ ፕላስቲኮች ናቸው። ሁሉም የተለያየ አጠቃቀም የውሃ አገልግሎትን የሚሰጡ እቃዎች ናቸው። በርሜል ውሃ በጠፋ ጊዜ እንደ backup ያገለግለናል ወይም ደግሞ እንደ reserve የምናስቀምጥበት ነው። ይሄ በጣም ወሳኝ ነገር ነው። በርሜል ሳይሆን ሮቶ ቢሆን የተሻለ ነው የሚሆነው። ለምን? ከዶሮች ብዛት አንጻር ነው የምናየው ማለት ነው። ስለዚህ ይህንን ማስተካከል ይኖርብናል። ሌላው ምንድን ነው? ውሃ በጠፋ ሰዓት ውሃ ማጠራቀሚያ እንዲሆነን ነው። ባልዲዎች፣ እነዚህ ፕላስቲኮች ደግሞ ለመበጥበጫ፣ ለማጠቢያ፣ ለማጽጃ፣ ለመኖ ለማከፋፈል እነዚህ እነዚህ ነገሮች ይጠቅሙናል። ሌላው ምንድን ነው? ከጉድጓድ ውስጥ ውሃ ለማውጣት፣ ለምሳሌ ክትባት በምንሰጥበት ሰዓት፣ መድኃኒት በምንሰጥበት ሰዓት የተለያዩ ውሃዎች distill ውሃ ስለሚያስፈልገን፣ ከኬሚካል የጸዳ ውሃ ስለሚያስፈልገን በዛን ሰዓት ከጉድጓድ ውስጥ ለማውጫ የተለያዩ እቃዎች እናንተ የምታውቋቸው ነው። ይሄ ምንም ማብራራትም አያስፈልገውም። ስለዚህ የእቃዎችን ጥቅም እናንተ ታውቃላችሁ። ለምሳሌ ባልዲ ምን ይጠቅማል፣ ሮቶ ከዚህ በፊት ብዙ ያልኩበት ነገር ነው። በስድስተኛ ደረጃ የሚያስፈልገን እቃ ምንድን ነው? ጫጩቶች የሚያድጉበት ወለል ጭድ ነው ማለት ነው። ጉዝጓዝ አብዛኛዎቻችሁ ከዚህ በፊትም የተናገርኩት ነገር ነው። ጫጩቶች በሚያድጉበት ጊዜ ጭድ፣ ሰጋቱራ፣ የስንዴ ገለባ ወይም ደግሞ የገብስ ገለባ፣ የቡና ገለባ ሊጎዘጎዝ ይገባል ማለት ነው። የጤፍ ጭድም አለ ማለት ነው በዚህ ውስጥ የሚካተተው። ከሁሉም ግን የጤፍ ገለባ ተመራጭነት አለው ማለት ነው። ምቹም ነው። በአካባቢያችን በቀላሉ የምናገኘው ነው። ርካሽም ነው። የጤፍ ገለባን ጭድን ብንጠቀም የተሻለ ነው የሚሆነው። የጉዝጓዝ ጥቅሞችን እናያለን። ለምሳሌ ምቾትን ለመስጠት ያገለግለናል። ሙቀትን ለመጠበቅ፣ እርጥበትን ኩስን ለማድረግ፣ የተፋሰሰ መኖ ዶሮዎች በቀላሉ እንዳይመገቡት ለመከላከል ውስጡ በመደበቅ ማለት ነው። ቅዝቃዜን ለመከላከል፣ መጠኑም ደግሞ የራሱ ዝም ብለን አይደለም የምናደርገው፣ መጠኑ የራሱ የሆነ መጠን አለው። ለጫጩቶች 10 ሳንቲሜትር ጥልቀት ጉዝጓዝ ያስፈልጋል። ለእናት ዶሮች ደግሞ 8 ሳንቲሜትር ጥልቀት ያስፈልገዋል ማለት ነው። ስለዚህ ዝም ብለን በፈቀድነው መልኩ ሳይሆን በእንደዚህ በተቀመጠበት ነው 10 ሳንቲሜትር ጥልቀት ያስፈልገዋል። ስለዚህ ይህንን ማድረግ ይኖርብናል። ሌላው ምንድን ነው? ለቄቦች 8 ሳንቲሜትር ያስፈልጋቸዋል። ጉዝጓዙ ጥልቀት ከፍ ሲል ከተጠቀሰው በላይ ከሆነ ዶሮዎች ላይ ጉዳት ያስከትላል። የእንቁላል መጣል ለጀመሩ ቄቦች ከመውለጃ ውጪ ምቾት ስለሚኖረው ከመውለጃ ውጪ እንዲወልዱ ያደርጋቸዋል። ስለዚህ ያ ደግሞ ለእኛ ከፍተኛ ኪሳራ ነው የሚያስከትልብን፣ ለአሰራርም አይመቸንም። ሌላው ሰባተኛ ደረጃ የምናየው መብራት ነው። መብራት ለዶሮዎች በጣም አስፈላጊ እንደሆነ ግልጽ ነው። ለሚደልቡ የስጋ ዶሮዎች ከ15 እስከ 24 ሰዓት የብርሃን ሲያስፈልግ፣ ለእንቁላል ተተኪ ጫጩቶች ደግሞ እንደየዝርያቸው ይለያያል። የብርሃን የወንዴና የሴቴ ዘርን በጥሩ ሁኔታ እንዲያድግ ወይም ደግሞ የሴቴው ለእንቁላል ማምረት ስራ የሴቴውን ዘር እንዲያነቃቃ ያደርጋል ወይም ደግሞ እንዲያነሳሳ ያደርጋል። በተጨማሪም ደግሞ ቫይታሚን ዲ ምንጩም ካልሲየምና ፎስፈረስ ከተለያዩ የሰውነት አካላት ወደ ሴትየዋ የዘር ትቦ በመሄድ የእንቁላል ቅርፊት እንዲሰራ ወይም ደግሞ እንዲመረት አስተዋጽኦ ያደርጋል ማለት ነው። ስለዚህ የብርሃን ወይም ደግሞ መብራት ከተጠቀሰው ጥቅሙ በተጨማሪ ጫጩቶችን በጨለማ ምክንያት እንዳይተፋፈኑ ወይ እንዳይደራረቡ ለማየት፣ መኖና ውሃ እንዲመገቡ ለማድረግ እና ሌሎችም የማታ ስራዎችን ለመስራት አስፈላጊ ይሆናል ማለት ነው። ስለዚህ ይሄ ጥቅም እንዳለ ሆኖ ደግሞ ማብራት ብርሃን በሚበዛበት ሰዓት የራሱ የሆነ ችግሮች ይኖሩታል ማለት ነው። ስለዚህ የመነካከስ አይነት ባህሪ፣ እረፍት የማጣትን አይነት ባህሪ ያስከትላል ማለት ነው። ሌላው የመኖ መያዣ ነው። የመኖ መያዣ ማዳበሪያ ልንለው እንችላለን፣ ጆንያ ልንለው ከረጢት ሊሆን ይችላል። ሆኖም ግን በቀላሉ የማይቀደድ መሆን መቻል አለበት። የማያፈስ፣ የማይደፋ ወይም ደግሞ በቀላሉ አየርን በውስጡ ሊይዝ የማይችል ነገር መሆን መቻል አለበት ማለት ነው። በቀላሉ ከቦታ ቦታም ልናዘዋውረው ልንጠቀምበት ቢቻል ቢቻል እስከ 50 ኪሎ ግራም ሊይዝ የሚችል መሆን መቻል አለበት ማለት ነው። 50 50 አይታችሁ ከሆነ መኖ በሚመረትበት ሰዓት 50 50 ነው። ለአሰጣጥም ይመቻል፣ ለማጓጓዝም ይመቻል፣ ለሁሉም ነገር ይመቻል ማለት ነው። ለቁጥጥርም ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ስለዚህ ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። ትንሽም ቢሆን ሀሳብ እንደያዛችሁበት፣ እውቀታችሁን ሰፋ እንዳደረገላችሁ፣ ዶሮ እርባታን የምታዩበትን መንገድ እንደቀየራችሁበት ወይም ደግሞ ስለ ዶሮ እርባታ ያላችሁን አመለካከት እንደቀየራችሁበት ተስፋ በማድረግ ነው ያቀረብኩላችሁ። ከተመቻችሁ like እያደረጋችሁ፣ ቻናሉም ደግሞ ገብታችሁ የተለያዩ ቻናሎችን አይታችሁ ከተመቻችሁ እዛም ላይ እየገባችሁ subscribe እያደረጋችሁ የደውል ምልክቱን መጫን ሳትረሱ። ገና ብዙ እንማማራለን። ገና አልጀመርነውም። በእርግጥ ብዙ ቪዲዮዎችን በቅርቡ 2 ወር ባልሞላ ጊዜ ውስጥ ብዙ ቪዲዮዎችን ሰርቻለሁኝ፣ ብዙ አስተምሬያለሁኝ፣ ብዙ ሰዎችን ቀይሬያለሁኝ ብዬ አስባለሁኝ። በዛም ደግሞ comment ኣችሁ ግልጽ ነው፣ ስልክ መደወላችሁ፣ ማበረታታችሁ ግልጽ ነው፣ የሚታይ ነገር ነው። እጅጉን አመሰግናለሁኝ። እስከ መጨረሻ ድረስ ለተከታተላችሁኝ እጅጉን አመሰግናለሁ። ለስልጠና አገልግሎት የምትፈልጉ በ0954 62 13 24 እየደወላችሁ መመዝገብ መሰልጠን ትችላላችሁ። ጊዜው የስራ ነው። ጊዜው የመለወጥ ነው። ጊዜው የትምህርት ነው። ስለዚህ ተምረን ራሳችንን ለውጠን በዘመናዊ መልኩ፣ በድሮ በኋላ ቀር ነገር ሳይሆን ሁሉም ነገር በእውቀት በተደገፈ መልኩ ማረጋገጫ ከጎን እየተሰጣችሁ ማለት ነው። በተግባርም እያያችሁት ነው የምትሰለጥኑት እና ብዙ ማለት አያስፈልገውም። ብዙ ሰዎች እየደወሉ ስለሆነ ነው። በጣም ነው የማመሰግነው ስለተከታተላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴሌግራምም ፌስቡክ ላይም አለን። እዛ ላይ እየገባችሁ የተለያዩ መረጃዎች ማግኘት ትችላላችሁ ለማለት ያክል ነው። በቀጣይ ቪዲዮ እስክንገናኝ ሰላም።